ሰላም ሰላም ማሮች ውዶቼ፣ የኔ መልካሞች፣ ቤቲ ከአራስነት ወደ ኩሽና ገብታለች። እንግዲህ ውዶችዬ፣ እንግዲህ ታውቃላችሁ ነገ ገና ነው። የዓለም መድኃኒት ኢየሱስ ክርስቶስ የተወለደበት ቀን ነው። ስለዚህ ይኸው ምጣድ አድምቅ ያለው ደምቋል፣ ግን ገና አልደመቀም። እንግዲህ ያው ንፋስ እንዳይመታኝ ያው አገሩ ሙቀት ነው፣ ግን እንደዚህ ለብሻለሁ። ራሴንም ሾባ አድርጌያለሁ። ነገ ደግሞ ዶሮ እንዴት እንደሚበለት ከሽንኩርት አከታተፍ ጀምሮ አቀርብላችሁ ማለት ነው። በመጀመሪያ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እኔም እግዚአብሔር ይመስገን ከሞት ተርፌ ወደ እናንተ ዘና ፈታ እያልኩ ምናምን ያው እንግዲህ ክችኔ ባያምርም መጥቻለሁ። እንደገና ደግሞ በጣም ብዙ እህቶች ማለት ነው ምንድን ነው ያላችሁኝ? አመድ እናበት ጨምረሽ ለቅለቅ አድርጊው፣ ኧረ ሊጡ ምናምን ምናምን እያላችሁ ነበር። ይኸው ለቀለቅኩት፣ ይኸው ለቅልቄዋለሁ። እያችሁት ተለቅልቋል። ምንም ነገር የለም። ይታያችኋላ። ይሄው ለቅልቅ ያለው ያነ ቢለቀለቅም ስለማይጠፋ ጢስ ስለሚወጣበት ችግር የለውም። እንግዲህ ኩሽና ቤቱ ያው 10 ምናምን ቀን አልገባሁበትም። እስኪ እጄን ልታጠብና ሊጡን ላቅጥ ነው፣ ሊጡን ላቅጥ ነውና የእርሾውን አቅልሌዋለሁ። ይኸው ድንገት እንጀራው ደረቅ ካለ በኋላ ጨምረዋለሁ። እንግዲህ የዓመት በዓል እንጀራ ስለሆነ ሰሳ ሰሳ አድርጌ እኔ ቀስ ብዬ ልጋግረው። ያው ወገቤን እያመመኝ ነው፣ ወገቤን ያመኛል። እንግዲህ ወላድ የሆናችሁ ታውቁታላችሁ፣ ወላድ ያልሆናችሁ ደግሞ ስትደርሱበት ይገባችኋል። እና ሊጡም ብዙ ነው። እንግዲህ አብረን የምናየው ይሆናል። እስቲ የለቀለኩበት እንትን ጭቃው ጭቃው። አይ የእናንተ ስራ እኮ፣ አይ አይ አይ፣ ለቅልቂ ለቅልቂ ብላችሁ ይኸው ጭቃ ይዞ ግጥም አድርጎ ጭቃ ይዞ በእርጥቡ እንትን ሳልለው በእርጥቡ ሳላስለቅቀው፣ አይ አይ አይ፣ ይኸው ይኸው በቱ፣ ይኸው በቱ። አሁን ደግሞ ምጣዱ አዲስ ነው። ውሃ እንዲነካው አልፈልግም። ይኸው በቱ ያያችሁት ነው እበቱ። እስኪ እንኳን አልደመቀም። ይቀረዋል ገና። እንዲህ አድርጌ ላጥደው እንጂ በዚህ ያለዛ ውሃ ከነካው ማሮች እንግዲህ ሌላ ሰው ይዞት የነበር ምጣድ መጥቶ ፈልገው አጸደው ታያችሁ። እኔ ታችሁ እኮ ጎበዝ ነኝ። እንግዲህ አመት ባሉ ዳቦው ጠላው ጠላ አልሰራውም፣ ግን ከኔቶ ልሰራ ነው። ከኔቶ ዛሬ እንጨቱ ወሬ እያወራሁ አንድ አይነት ስራ ከሰራሁ እኔ እንትን ይልብኛል፣ ምጣዴ ይበሳጭብኛል። ስለዚህ ሁሉም ቦታ እንጨት እንዲደርሰው እሳት ጠቀስ አድርጌ ከዛ ጫፍ ላይ እንደዚህ ጣል ላድርግበት። እስኪ መቅጃት በቃ ይሄ መቅጃ እዚህ ውስጥ ነው የሚቀመጠው።
እናቴ ዘመናዊ kitchen ነው። እሺ እንትን አትበሉ፣ እንደ መዳብ kitchen መስሏችሁ። ወይኔ ቤቲ kitchen ሽ ኩሽናው ምንድን ነው እንዳትሉ። አያችሁት? ይህን እርሾ ባልቀንሶ ኑሮ ከላይ ላይ እንጀራው እንጀራ አይሆንም የነበር። ምክንያቱም ሊጡ ይቀጥን ነበረ። ግን ቀነስኩት። ማታ አብሴት ስጥል ልክ ነበረ። አሁን ደግሞ አንድ ጆክ ውሃ አንስቼለት እንትን ስለው እኔ ግን በነገራችን ላይ ማለት ነው ምጣድ ሌላ ሰው ምጣድ ሲበሳጭበት እኔ ምጣድ ተበሳጭቶብኝ እምቢ ብሎኝ አይቀርም። እንደምንም ብዬ ነው ማስለቅቀው ማለት ነው። ስለዚህ መጀመሪያ ደምቋል አልደመቀም ይታይ፣ ይለቃል አይለቅም። ካለቀቀ በደንብ መታሰስ አለበት። ሆዴ እኮ አልቀነስም እናንተ፣ እንትን ኦፕሬሽን ሁኔ ስለወለድኩት አላሰብኩም። አያችሁት፣ ለቀቀ። ስለዚህ ለቋል። እንግዲህ እስኪ ስማ፣ ማሰሻ የለኝም፣ በዘይት ነው እያሰስኩት ያለሁት። ይሄ ደግሞ ዘይት የመጀመሪያ ጊዜ ነው ያቀመስኩት። በዘይት ተጠቅሜ አላውቅም። በሱፍ በጎመን ዘር ነበረ፣ ግን ስላልገዛው ታውቃላችሁ እንግዲህ የኔን ያለሁበትን ሁኔታ። እንጀራው ቆንጅዬ ነው፣ ያምራል። ትንሽ በዚህ እሳት የለውም። እንግዲህ ዛሬ ዛሬ እንጀራ ይፖሰትላችኋል። ነገ ደግሞ በጠዋት ደግሞ ዶሮ ሲበለት እንግዲህ ብዙ እህቶቼ የገና ዶሮ ስትበልቼ አሳይን ቤቲ ባክሽን እንድታሳይን እያላችሁኝ ነው። እግዚአብሔር ይመስገን ስለተረፍኩኝ እናንተ ለማሳየት ችግር የለውም፣ አሳያችኋለሁ። ይኸው አከምባሎውን ጉላ ለቅልቄዋለሁ። እሺ ለእናንተ ለማሳየት ምንም የሚገድበኝ ነገር የለም። ከሀ እስከ ሐመርኋ አሳያችኋለሁ ማለት ነው። እስከ ቁሌቱም እስከ ምኑም አሳያችኋለሁ። እዛ ዳቦ ስጥል ደግሞ አሳያችኋለሁ። ማለት ሰው በቤቱ ባለው ፈታ ደስተኛ ሆኖ ነው መዋል ያለበት። ኬኔቶም እንዴት እንደሚሰራ ያው ስለማታውቁ አሳያችኋለሁ። ስናፍጭ ሰርቻለሁ፣ ግን ቪዲዮ አላደረኩትም። ግን እንዴት እንደሚሰራ ነግራችኋለሁ። ዳጣ ማዘጋጅቻለሁ። ያው ሳዘጋጅም ቪዲዮ አላረኩላችሁም፣ በጣም ይቅርታ። ግን አሳያችኋለሁ፣ ችግር የለም። እድሜና ጤና ይስጠን እንጂ ገና ብዙ ነገር እንሰራለን። ስለዚህ እንደዚህ አድርገን ጋግረን አመት በዓል ባለን ፈታ ዘና ብለን እንዋል እንጂ እንጀራውን ቦክቷለኝ። Wow! በዚህ እሳት የለውም አላልኩም ቅድም? እሳት የለውም። ማሮች እንትን የምትሉ ሰዎች አላችሁ፣ ነጭ ሆነ የበቀሎ እንጀራ ነው ወይ የምትሉ ሰዎች አላችሁ። እግዚአብሔርን በቀሎ ምንም ነገር የለውም። በቀሎ ሲጀመር እኔ እሺ አይለኝም እንዴት እንደሚወጣልኝ። ይሄ ነጭ ጤፍ ነው፣ ሰርገኛ አይደለም፣ ቀይ የተደበለቀበት አይደለም፣ ነጭ ጤፍ፣ ነጭ ጤፍ ብቻ ነው። ለዛ ነው ነጭ የሚሆንባችሁ ማለት ነው። ቪዲዮ ላይ በጣም ነጭ ነው፣ በአካል ስታዩት ደግሞ በቃ ቆንጆ እንጀራ ነው። ይሄው እሳት ያነሰው ገጥ ይሄ ነው። ተንጠባጥቦ አቤት እንግዲህ በቃ ተነሰች፣ ሆዷ መከራ ነው እላችኋለሁ ውዶችዬ። አሁን ምጣዱም እግዚአብሔር ይመስገን አልያዘም። ፈርቼ ነበረ ይይዛል ብዬ ማለት ነው፣ ግን አልያዘም። አሁንም ሙሉውን አልቀበውም፣ ምክንያቱም ስላልደመቀ እያችሁት አልደመቀም። እስከ ጠርዙ አልቀበውም። ቀጣይ ግን እስከ ጠርዙ ቀባለሁ። ሙያሺ ሙያሺ። በነገራችን ላይ ንፋስ እንዳይመታኝ ብዬ እንዴት ደራርቤ እንደለበስኩት አሪፍ ነው። ደስ የሚለው ነገር ይህ ሀገር ሙቀት ነው። ለንፋስ አያጋልጣችሁም። አገሩ ለንፋስ አያጋልጥም፣ ለብርድ ምናምን አያጋልጥም። አገሩ ሙቀት ነው። አሁን ያለንበት time ሙቀት ነው። እንግዲህ እንጀራው እንዴት እንደሚያምር እዩት። እግዚአብሔርን ቆንጆ እንጀራ፣ አልቀጠነ፣ አልወፈረ፣ ምን አላለ። እብስት እብስት ታውቃላችሁ? እብስት የሆነ እንጀራ ነው። ይዘጋ ደግሞ እንትን እንዳይል፣ ነጭ ነጭ እንዳያወጣ ይዘጋ። ከዛ ትንሽ ጫፍ ላይ እሳት የለውም። ምክንያቱም እኔ ቶሎ ማልከር ነው፣ እሳት ያለ የደረሰውንና ያልደረሰውን ለማወቅ ነው። በቃ አሁን በቆሎ እንጀራ ነው የምትሉ ሰዎች ማለት ነው። እንደዚህ እንደዚህ ይሆናል በቆሎ እንጀራ፣ ጀርባው እንደዚህ ይሆናል። ኧረ ተው፣ ይኸው የጤፍ መሆኑ እዩት፣ መለስለሱ ይኸው እንዴት እንደሚያምር። በቆሎ እንጀራ እንዴት ነው በስጋ የሚበላ በዶሮ? ኧረ ተው፣ በቆሎ እንጀራ ነጭ ስለሆነ። እዚህ ሀገር ግን ለካ ወደ ውጭ ሀገር ደህና ደህና ነገር ይሄዳል የሚባለው እውነት ነው። ወደዚህ ሀገር የሚመጣ ጤፍ ማኛ ማኛ ጤፍ ነው የሚመጣው። ስለዚህ ወዶችዬ ያው እንግዲህ ቪዲዮውም ስለሚረዝምባችሁ አንድ ሁለት እንጀራ ላሳያችሁና ከዛ ደግሞ ነገ ደግሞ ወደ ምን እንገባለን? ወደ ማታ ወደ ሽንኩርቱ ምናምን እንገባለን። ከዛ ደግሞ ወደ ዶሮ መበለት ምናምን እንገባለን። አሳያችኋለሁ። በቃ ብዙ ነገር አሳያችኋለሁ። እናንተ ብቻ like፣ share በማድረግ ቤተሰብ በመሆን አትለዩን። ተደማመሩ፣ እንደማመር፣ አብረን እንደግ በሚለው ነው። እስኪ ልክፈተው። ይሄ ስለቀልቅ ደፈንኩትና ይሄ መያዣ አጣሁ። በዚህ ገጥ አሁንም እሳት ያንሰዋል። ምክንያቱም ምጣዱ እቴመነንዬ ነው፣ በጣም ትልቅ ነው ምጣዱ። ተቆረሰ አላልኩም? ይኸው እሳት የሌለው ገጥ። አረ እንዳታዋርደኝ የሚል ሰው አለ። እንጀራ ሳይቆረስ አይወጣም ሲጀመር። እንጀራ ይኸው ያችሁት በቆሎ ቢሆን እስካሁን ተቆርሶ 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 ይንጠበጠብ ነበር። ወይኔ እንጀራው እንዴት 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 እንደሚያምር! በነገራችን ላይ እኔ አይደለም ያቦካሁት፣ ገብሬ ነው ያቦካው። ለዛ ነው እንጀራው ቆንጆ የሆነው ስላሸው ማለት ነው። እኔ ማሸት አልችልም ሳቦካ። ከዛ ምን አደርገዋለሁ? ይህን አላስለቅቀውም። ወይኔ ስንፈቴ ሊጥ ሳልቀዳ። ይህን አላስለቅቀውም። ለምን በዛው በጠበሉ እንደዚህ ብሎ ይብሳል። በኋላ አብሮ ይወጣል። ምክንያቱም እናቶቻችን እንዴት ነው የሚያደርጉት? ያንን አያነሱትም። አብሮ በኋላ ብድግ ይላል። አብሮ እንደዚህ ብድግ ይላል። እና የኔ ውዶች ይህን ይመስላል ቪዲዮ። ሸር ሸር አመት ባል ነው። ሸር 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 ሸር። ልጄን አስተኝቼ እኮ ነው ከወንድሙ ጋር ልጄን አስተኝቼ እኔ እንጀራ መጋገር ገባሁት። አሁን እሳቱ እኩል እየደረሰ ነው። ምክንያቱም የተተከለ ምጣድ እንደዚህ ነው። ቶሎ እኩል እሳቱ በዛ ገጥ አይደርስም። ምክንያቱም በዚህ ስለሚለኩስ እንደዛ ቶሎ አይደርስም እሳቱ ማለት ነው። እንጀራው በነገራችን ላይ ቆንጆ ነው። እንግዲህ ልዝጋላችሁ። Like share እያደረጋችሁ ቤተሰብ እየሆናችሁ ቤቴን አበረታቷት። ትልቅ ደረጃ እዩት፣ ሊጤን እዩት። እናንተ ሊጣም እንዳትሉኝ፣ ይኸው ሊጥ ሊጥ በሊጥ ሆኛለሁ እንዳትሉኝ። እንደዚህ አራስ ኩኔ ጉንብስ ቀና እያልኩ እየሰራሁላችሁ እናንተ እኔን like share እያደረጋችሁ አበረታቱኝ። ትልቅ ደረጃ እንደምታደርሱኝ ተስፋ አለኝ። አብረን እንደምንደርስ ተስፋ አለን። ስለዚህ ይህን ይመስላል እንግዲህ ዛሬ ዋዜማው ነው። እንጀራ ከእንጀራ ጀምሬላችኋለሁ። ከሽንኩርት ከመቅሎ ጀምሬላችኋለሁ። ከኔቶም ስሰራ post ላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ክበሩልኝ። ቻው።